ይህ ሊዮናርዶ የተባለ ባለሀብት ወጣት በአንድ አጋጣሚ ለስራ ጉዳይ ያገኛትን ኬት የተባለች ምስኪንና ድሃ ሴትን በተለያየ አጋጣሚዎች ይበድላት ነበር። ነገር ግን በአንድ አደጋ ምክንያት ጉዳት ይደርስበትና የማስታወስ አቅሙ ይጠፋል። እሷም ይህንን ክስተት እንደ ጥሩ አጋጣሚ በመጠቀም የውሸት ሰርተፍኬት አዘጋጅታ ባለቤቱ ነኝ በማለት የእሱን ንብረት ለመውረስ ትዘጋጃለች። ይሳካላት ይሆን? ዛሬ Overboard የተሰኘውን ኮሜዲ የፍቅር ፊልም ልናይ ተገናኝተናል። እንደምትወዱት ስለማልጠራጠር ቪዲዮን like፣ ቻናላችንን subscribe እያደረጋችሁ ወደ ፊልሙ እንለፍ። ይመቻችሁ። እሷ ኬት ሱሊቫን ትባላለች። ሶስት ሴት ልጆች ያሏት ሲሆን የ nursing ትምህርቷን እየተማረች በጽዳትና በ delivery ሁለት ስራ አደራርባ የምትሰራ ታታሪ ሴት ናት። አሰሪዋ ቴሪሳ ትባላለች። ኬት በጣም ስራ ስለሚበዛባት ልጆቿን እንኳን ከትምህርት ቤት ማምጣት እስከማትችልበት ደረጃ ትደርሳለች። ልጆቿን ከትምህርት ቤት የምትወስድላት እናቷ ግሬስ ናት። ነገር ግን ዛሬ እናቷ ግሬስ ቤት ልትቀይር ስለሆነ ከአሁን በኋላ ልጆቿን እዚህ ማምጣት እንደማትችል ትነግራታለች። በዚህም ምክንያት ልጆቿ ከትምህርት ቤት ሲመለሱ ወደ ስራ ቦታዋ ይዛቸው ልትሄድ ትገደዳለች። ማታ ማታ ልጆቿን እንዳስተኛች ወደ ጥናቷ ነበር የምትሄደው። ነገር ግን ድካም በጣም ያስቸግራት ነበር። በሌላ በኩል ሊዮናርዶ ሞንቴናግሮ የተባለ በአባቱ ንብረት በመጣ ገንዘብ እጅግ በጣም ቅንጡ ሕይወትን እየኖረ ያለ ሰው እናያለን። በመርከብ ላይ እየተዝናኑ ሲሆን መርከቡን የሚያንቀሳቅሰው ካፕቴን ኮሊን ይባላል። እንዲሁም ብዙ ወጣት ሴቶች አብሮት እየተዝናኑ ነው ያሉት። ሊዮናርዶ አባቱ ሲደውልለት ስልኩን ከማንሳት ይልቅ ይዘጋበት ነበር። የሊዮናርዶ አባት ፓፒ ሞንቴኔግሮ እጅግ በጣም በጠና የታመመ ሲሆን ለመሞት ጥቂት ቀናቶች የቀሩት ይመስላል። እናም ፓፒ ልሞት ነው ብሎ እያሰበ ስለሆነ ልጁ ሊዮናርዶ ሊዝናና ከሄደበት አሜሪካ እንዲመለስና ያሉትን ንብረቶች ሊናዘዝለትና ሊሰናበተው ስለሚፈልግ ሴት ልጆቹን ሊዮናርዶን እንዲያመጡለት አጥብቆ ይለምናቸዋል። የሊዮናርዶ እህት የሆኑት ማግዳሌናና ሶፊያ ይሄ ንግግር በጣም ነበር የሚያናድዳቸው። ሊዮናርዶ ከመዝናናት ውጪ ምንም ስለ ቢዝነስ የሚያውቀው ነገር የለም። ድርጅቱን ለሱ አሳልፈን ብንሰጠው ነገሮቹን እንዳለ ያበለሻሻል። ስለዚህ ድርጅቱ ለእኛ ነው መሰጠት ያለበት እያሉ አባታቸውን ይጨቀጭቁታል። አባትየው ግን ታላቅ እያለ ለታናሽ መስጠት የለብኝም ብሎ ስለሚያስብ ወደ አሜሪካ ሄዳ ሊዮናርዶን እንድታመጣው ለማግዳሌና ይነግራታል። ኬት በአጋጣሚ ጽዳት ስራ ለመስራት ወደ እነ ሊዮናርዶ መርከብ ትላካለች። ወደ መርከቡም ስትገባ ሊዮናርዶ በአጋጣሚ ልብስ እየቀየረ ነበርና ከወገቡ በታች የተነቀሰውን ንቅሳት ትመለከታለች። ሊዮናርዶ ለእሷ ጥሩ ነበር፣ ነገር ግን ስለ አቋሟና መልኳ ደስ የማይሉ አስተያየቶችን መስጠት ጀመረ። ኬት ምንም አልተናገረችም። ወዲያውም ካፒቴኑ በድንገት ወደሱ ሲመጣ ሊዮናርዶ አዲስ የተቀጠረውን ሼፍ ምንም እንዳልወደደውና መቀየር እንዳለበት ትዕዛዝ ይነግረዋል። እናም ሴቶቹም ወደ ሊዮናርዶ ሲመጡ እየተቃለደ ሴቶቹን ወደ ውጭ ይዟቸው ይወጣል። ጃኩዚ ውስጥ በመሆን ከሴቶቹ ጋር እየተዝናና ሳለ እህቱ ማግዳሊና ከሜክሲኮ ድረስ እሱን ለማግኘት ትመጣለች። እናም እሷ አሁኑኑ በ plane ወደ ሜክሲኮ መመለስ እንዳለባቸው ስትነግረው እሱ ግን ያንን ማድረግ እንደማይችልና በመርከቡ እየተዝናኑ ቀስ ብሎ እንዲሄዱ ይነግራታል። አባትየው ግን ያለበት ሁኔታ እጅግ አሳሳቢ ስለሆነ ማግዳሊና በጣም ተናዳ ትጮህበታለች። ነገር ግን እሱ ፈጽሞ የምትለውን ነገር ሊሰማ ፈቃደኛ አይደለም። ኬት ስራዋን ጨርሳ ልትሄድ እየተዘጋጀች ሳለ ሊዮናርዶ ከ kitchen ምግብ እንድታቀርብለት ይጠይቃታል። ነገር ግን እሷ ይሄ የእሷ ስራ ስላልሆነ ይህንን የማድረግ ግዴታ እንደሌለባት ትነግረዋለች። ሊዮናርዶ አነጋገሯ ያናድደውና ለሰራችበት ስራ ገንዘቡን እንደማይከፍላት ይነግራታል። ኬትም ቀልዱን ትቶ መርከቡ ሊነሳ ስለሆነ ቶሎ መሄድ ስላለባት ገንዘቧን እንዲሰጣት ትጠይቀዋለች። በወሬያቸው መሃል ግን መርከቡ ሊነሳ ድምፁን ያሰማል። ለካፒቴኑ መርከቡን እንዳያስነሳው እየጮኸች ብትነግረውም ሙዚቃ ከፍቶ ስለነበረ እየሰማት አልነበረም። ሊዮናርዶም ቶሎ እንድትሄድ ቢነግራትም እሷ ግን ገንዘቧን ሳትቀበል እንደማትሄድ ትነግረዋለች። ሊዮናርዶ በዚህ ሰዓት ይገፈትራትና ወደ ውሃ ውስጥ ይከታታል። የምትሰራበትንም ማሽን ውሃ ውስጥ ይወረውርላታል። እናም ማሽኑ ስለተበላሸ አሰሪዎቿ ለማሽኑ $3000 እንደምትቀጣ ይነግሯታል። ነገር ግን እሷ አካውንቷ ውስጥ $100 እንኳን እንደሌላት ትነግራቸዋለች። አሰሪዋ ቴሬሳ ልታዝንላት ብትሞክርም ነገር ግን ባለቤቷ ቦቢ ይህንን ፈጽሞ ሊቀበል እንደማይችል ትነግራታለች። ማታ ላይ ሊዮናርዶ ከአንዷ ሴት ጋር መርከብ ውስጥ ግንኙነት ለማድረግ ይዘጋጃል። ነገር ግን መሳቢያ ውስጥ በአጋጣሚ መከላከያ እንዳለቀ ይመለከታል። ለሰራተኞቹ ደውሎ አምጡልኝ ሊል ቢያስብም ስልክ አላነሱለትም። እናም ራሱ ሊያመጣ ይሄዳል። እየተመለሰም ሳለ ማዕበል ተነስቶ መርከቧ በጣም መወዛወዝ ስትጀምር ባላንሱን መጠበቅ አቅቶት ያመልጠውና ይወድቃል። ተንጠልጥሎ ለእርዳታ ይጮኋል። ነገር ግን ሴቷም ተኝታ ስለነበር፣ ካፒቴኑም ዘፈን ከፍቶ፣ ሰራተኞቹም ኳስ እያዩ ስለነበር፣ እህቱም ስልክ እያወራች ስለነበር ማንም የሱን የእርዳታ ጥሪ እየሰማ አልነበረም። በመጨረሻም መንጠልጠል አቅቶት ባህር ውስጥ ይወድቃል። በማግስቱ በባህር ዳርቻው በኩል በጣም ታሞ ይወጣል። የማስታወስ አቅሙን አጥቶ ራሱን እንኳን አያውቅም። በአጋጣሚ አንድ ፖሊስ ያገኘውና ወደ ሆስፒታል ያደርሰዋል። ምርመራ እየተደረገለት ነው።
ነገር ግን እሱ እንኳን የተፈጠረውን ነገር ሊያስታውስ ይቅርና የራሱን ማንነት እንኳን በቅጡ አያውቅም። እጅግ በጣም ተጎድቷል። ከሰዓታት በኋላ ማግደሊና ያለበትን አድራሻ ትደርስበትና ወደ ሆስፒታሉ ትመጣለች። ያለበትንም ሁኔታ ስትመለከት ይሄ ለእሷ ጥሩ አጋጣሚ እንደሆነ በማሰብ ይህን ሰውዬ አላቆም ወንድሜም አይደለም በማለት ዶክተሮቹን ሸውዳ ከሆስፒታሉ ትወጣለች። የሬሳ አመድ የሚቀመጥበትንም ዕቃ ትገዛና የከሰል አመድ ትሞላበትና ለአባቷ ሊዮናርዶ ሞቷል፣ ይሄም የሬሳው አመድ ነው ትለዋለች። ምስኪኑ አባትም እንግዲያውስ ውርሱን የማስተላልፈው ላንቺ ይሆናል በማለት ቃል ይገባላታል። ኬት አሰሪዎቿ የማሽኑን ብር ከደሞዟ ላይ እየቆረጡ ነው። በዚህም ምክንያት የቤት ኪራዋን መክፈል ስላልቻለች ከቤቱ እንድትወጣ ተነግሯታል። በአጋጣሚም ሊዮናርዶ አደጋ ደርሶበት የማስታወስ ችግር እንደገጠመው በኢንተርኔት ላይ ትመለከታለች። ቴሪሳም ይሄን ነገር ስትሰማ እዚህ ሁሉ ችግር ውስጥ የከተተሽ እሱ አይደለ፣ አንቺም በተራሽ ተበቀዩ ትላታለች። ከቀናቶችም በኋላ የውሸት የጋብቻ ሰርተፍኬት አሰርተው ወደ ሆስፒታሉ ይሄዳሉ። ለዶክተሮቹም የሊዮናርዶ ሚስት ነኝ በማለት ስትነግራቸው ከእሱ ጋር የተገኘው ንብረት ቢኖር ይሄ ወረቀት ነው በማለት ይዞት የነበረውን መከላከያ ይሰጧታል። ተናዳም ምንም የሚፈጠር ነገር አይኖርም በማለት ወደ መኪናዋ በመግባት ልትሄድ ስትል ቴሪሳ እንድትረጋጋና ቢያንስ እየተማረች ያለችውን ትምህርት እስክትጨርስ አንድ ማቀድ ያለባቸው እቅድ እንዳለ በመንገር ታረጋጋትና ወደ ሆስፒታል ውስጥ ይመለሱና ለሊዮናርዶ እሷ ሚስቱ እንደሆነችና የጋብቻ ሰርተፍኬታቸውንም የውሸት የተቀናበረ ፎቶ ታሳየዋለች። ነገር ግን እሱ ውሸት ነው እያለ በመከራከር ላይ ሳለ ማንም የማያውቀውና እኔ ብቻ የማውቀው አንድ tattoo አለ፣ ከወገብ በታች ያለውን tattoo አሳየን ስትለው አሁን ሳይፈልግ የምትለውን ነገር ለመቀበል ይገደዳል። ዶክተሩም ወደ ቤት ይዛው እንድትሄድ ይፈቅድላትና ወደ ቤቷ ይዛ ሄዳ ልጆቿን ታስተዋውቀዋለች። እንዲዋሹ የተነገራቸው ሞሊና ኦሊቪያ የተባሉ ሴት ልጆቿ እያቀፉት አባዬ እንኳን በሰላም ወደ ቤት መጣ ይሉታል። ትልቋ ልጅ ግን ኤሚሊ ከነሱ ራቅ ብላለች። ኬትም እሷ ትንሽ ስላመማት ነው ዝም ያለች ብትለውም ነገር ግን እውነታው ኤሚሊ እየሰሩ ያሉትን ድራማ መቀበል ስላልፈለገች ነበር። ሊዮናርዶም ግራ እየተጋባ ልጆቹ ሁሉም እሱን እንደማይመስሉና ለምን እንደሆነ ይጠይቃታል። እሷም ልጅ ማግኘት አስቸግሯቸው እንደነበርና በዶክተሮች እገዛ ስላገኙ ለዛ ይሄ እንደተፈጠረም ትነግረዋለች። እናም የቤታቸው ምሰሶ እሱ እንደሆነና ብዙ ነገሮችን ሲያደርግላቸው እንደነበር፣ እሷ የ nursing ትምህርቷን ስትማር እሱ ቤት ውስጥ ያሉትን ስራዎች እንደሚሰራና እንደ ሌሎች ወንዶች እየወጣ እንደማይጠጣ፣ ስራውም ከነቦቢ ጋር በ construction ስራ ላይ እየተሰማራ እንደሆነ ትነግረዋለች። ምትለው ነገር ሁሉ ለሱ ግራ ቢያጋባውም እሱ ከዚህ በፊት ሲያደርግ እንዳየችው አፍንጫውን ትነካውና እሱ የሚወደውን ነገር ለማድረግ ትሞክራለች። ሊዮናርዶ ነገሩ ሁሉ አልጥም ስላለው ወደ ሽንት ቤት ይገባና በመስኮት በኩል ዘሎ ለማምለጥ ይሞክራል። ነገር ግን ሲያዩት እየሮጠ ወደ ቤት ይመለሳል። ማታ ላይም እራት አበስልላችኋለሁ እያለ ሲደናበር ወጡን እንዳለ ራሱ ላይ ይገለብጠዋል። ግዴታው ስለሆነም እንደ አዲስ መልሶ ይሰራል። ኬት ማታ ላይ ልጆቿን እያስተኛች ትልቋ ልጅ ኤሚሊ መች ነው ግን የመዝናኛ ቦታ ይዘሽን የምትሄጂው ትላታለች። ኬትም ትምህርቷ እያጨናነቃት ስለሆነ እሱን እንደጨረሰች የመዝናኛ ቦታ አብረው እንደሚሄዱ ቃል ትገባላታለች። ሊዮናርዶም ባያምንበትም ከኬት ጋር ለመተኛት ይወስናል። ነገር ግን ኬት ራሷ ስለፈራች አንተ እኮ የ30 ቀን challenge ላይ ነህ፣ ድንገት ሲያምህ ሆስፒታል ገብተህ ቢሆንም ያቋረጥከው አሁን ካቋረጥክበት ትቀጥላለህ፣ አንተ የምትተኛው ኩሽና ያለው አልጋ ውስጥ ነው ትለዋለች። መጸዳዳትም ከፈለክ ይኸው በማለት ሃይላንድ ትሰጠውና ኩሽና ውስጥ ታሳድረዋለች። በማግስቱ ቦቢ በጠዋት ይመጣና ሊዮናርዶን ወደ construction ስራ ቦታው ይዞት ይሄዳል። ሌሎች ሰራተኞች ሰላም ሲሉት እጁ በጣም ለስላሳ ስለሆነ ስራ ሰርቶ እንኳን እንደማያውቅ እየተናገሩ ይስቁበታል። ሊዮናርዶም አለቃቸው ቦቢን እሱ እንደዚህ አይነት ስራ እንደማይችልና ቀለል ያሉ የወረቀት ስራዎች ካሉት እሱን እንዲሰጠው ይጠይቀዋል። ቦቢም እንደዚህ ብሎ ነገር የለም በማለት አካፋና ዶማ ይሰጠዋል። እሱም የሚሰራቸው ስራዎች እጅግ በጣም ያስቁ ነበር። ቀኑን ሙሉም ሲሰራ ከዋለ በኋላ ድክምክም ብሎት ወደ ቤት ይመለሳል። ኬትም የሚያስፈልጋቸውን ነገር ገዝቶ እንዲመጣ ስም ዝርዝር ትሰጠዋለች። ወደ ሱፐርማርኬትም ሄዶ እየገዛ አንድ ሰውዬ ተመልክቶት የት ነው ማውቅህ በማለት ይጠይቀዋል። ሊዮናርዶ ሰውየውን ትቶት ምግብ ለመስራት የሚያግዙ መጽሐፎችን ይገዛል። እናም ማታ ላይ የሚገርም ምግብ ይሰራላቸዋል። ሴቶቹ እናታቸው እንኳን እንደዚህ ሰርታ ስለማታውቅ በጣም ይደሰታሉ። ኬትም ከልጆች ጋር ልታጣላኝ ነው እያለች ቀልዳበት ትሄዳለች። ሊዮናርዶ ስራዋን እያገዛት ስለሆነ ኬት ጥናቷን በአግባቡ እያጠናች ነው። ሊዮናርዶ ስራ ላይ በሚያሳየው ተግባር ጓደኞቹ በጣም ነበር የሚስቁበት። ምሳ ሰዓት ላይም የሆነ ልክ ያልሆነ ነገር እንዳለ እንደሚሰማውና ነገር ግን የበፊት ህይወቱን ስለማያስታውሰው ነክ የሚሉትን ነገር እሺ እያለ እንደሚቀበልና ይሄ ነገር በጣም እያሳሰበው እንደሆነ ለጓደኞቹ ይነግራቸዋል። አንደኛውም ሰውዬ የትዳር ህይወት እንዲሁም አስቸጋሪ እንደሆነና ነገሮች እስኪስተካከሉ ድረስ ጨከን ብሎ ማለፍ እንዳለበት እየነገረ ይመክረዋል። ማታ ላይ በጣም አምሽቶ ወደ ቤት ይገባል። ምግብ የሚሰራበትም ጊዜ ስላልነበረው ከውጭ ነበር ገዝቶ የመጣው።
ኬትም ጥናቷን እያጠናች ሲሆን በደንብ ገንዘብ ለማግኘት እስከ ማታ አምሽቶ እየሰራ እንደሆነና ከውጪ ምግብ ይዞ ስለመጣ እንዳትናደድበት ይነግራታል። ወደ ሜክሲኮ ስንመለስ ፓፒ አሁንም በጣም ታሟል። ሶፊ ወንድሟ በጣም ስለናፈቃት ከአባቷ ጋር ስለ ወንድሟ እያወሩ ነበር። በአጋጣሚም የሬሳ አመድ ማስቀመጫው ዕቃ ላይ እቃውን የሸጡት ድርጅት ስልክ ቁጥር ታገኝና ወደዛ ደውላ የሊዮናርዶን መሞት የሚያረጋግጥ ሰርተፍኬት ከእናንተ አልተቀበልም ነበር፣ እሱን እንድትሰጡን ነው ትለዋለች። ነገር ግን ሰውየው ሊዮናርዶ በሚል ስም ከነሱ ድርጅት ምንም አይነት የሬሳ ዕቃ እንዳልወጣ ይነግራታል። በጣምም ደንግጣ ወደ ፖሊሶች ደውላ ስትጠይቅ ሊዮናርዶ መሞቱን የሚያረጋግጥ ፋይል እንዳልወጣና እስከዛሬ የእሱ ፋይል እንዳልተዘጋ ይነግራታል። ወደ ካፒቴን ኮለንም ስትደውል ሬሳው እዚህ ባህር ላይ አልተገኘም፣ እስካሁን እየተፈለገ ነው ይላታል። ሶፊ በዚህ ሰዓት ማግዳሊና ይህንን ሁሉ ነገር ያመጣችው መሞቱን ከየት አረጋግጣ ነው በማለት በጣም ትደነግጣለች። በሚገርም ሁኔታ ግን የሊዮናርዶ አባት ፓፒ አሁን በተሻለና ጥሩ በሆነ ጤንነት ላይ ይገኛል። ዛሬ ሊዮናርዶ የመጀመሪያ ደሞዝን ይቀበልና በደስታ በፍጥነት ወደ ቤት ይሄዳል። እቤት ሲደርስ ሞሊ ግቢ ውስጥ ሳይክል ለመንዳት እየሞከረች ነገር ግን ሲያቅታት ይመለከትና የገዛሁትን ዕቃ ወደ ውስጥ ላስገባና እንዴት ሳይክል መንዳት እንደምትችይ አለማመድሻለሁ ይላታል። ውስጥ ሲገባ ትልቋ ልጅ ኤሚሊ እናቷ ቤት ያለመኖሯን አጋጣሚ በመጠቀም ወደ መዝናኛ ቦታ መሄድ እፈልጋለሁ አትወስደኝም በማለት ሊዮናርዶን ትጠይቀዋለች። እሱም ገንዘብ ይሰጣትና ሄዳ እንድትዝናና ይፈቅድላታል። ኬት ከስራ ወደ ቤት ስትመለስ ኤሚሊን ዋና ቦታ ከወንድ ጋር ትመለከታትና በንዴት ወደ ቤት ይዛት እየሄደች የእኔም ሆነ የእናንተ ትምህርት እስኪዘጋ ድረስ ወደ መዝናኛ ቦታ አንሄድም በማለት ቃል ተገባብተናል፣ አንቺ ግን ያንን አፈረሽ በማለት በጣም ትቆጣታለች። እቤት ሲደርሱም ሊዮናርዶ ከሞሊና ከኦሊቪያ ጋር ቲቪ እያየ ነበር። ለምን እንድትዝናና ፈቀድክላት በሚል ጉዳይ የሚነሳና አንቺ ሁሌ ስራሽንና ትምህርትሽ ላይ እያተኮርሽ ለልጆቻችን ጊዜ እየሰጠሻቸው አይደለም፣ እነሱ ደግሞ ሕፃናት ስለሆኑ አይምሯቸውን የሚያድሱበት መዝናናት ያስፈልጋቸዋል በማለት በዚህ ጉዳይ ተጨቃጭቀው በንዴት ከቤት ይወጣል። ከስነልቦና አማካሪዎች ጋርም በመሄድ ትምህርት ይካፈላል። ማታ ላይ ኬት በድንገት ፍሪጁን ስትከፍተው ቀን ገዝቶ ያመጣውንና አሳምሮ ፍሪጅ ውስጥ የደረደራቸውን እቃዎች ተመልክታ በጣም ትገረማለች። ብዙም ሳይቆይ ወደ ቤት ይመለሳል። እናም ቀን ስለተፈጠረው ነገር ይቅርታ ይጠያየቃሉ። ኬት final እየደረሰባት ስለሆነ ሊዮናርዶ እሷ የምትሰራውን የ delivery ስራ እሷን ተክቶ እንደሚሰራላትና እሷ በደንብ ትምህርቷ ላይ እንድታተኩር ይነግራታል። ይሄ ውሳኔው በጣም ነበር ያስደስታት። በአጋጣሚም ምግቡን እያበሰለ እጁን ቢላ ይቆርጠዋል። ኬትም የ nursing ትምህርት እየተማረች እንደመሆኑ እጁን ታሽግለታለች። ኬት የሊዮናርዶ ጥሩ መሆን እጅግ በጣም አስደስቷታል። እናም እሷ ስታጠና እሱ delivery ውንም የ construction ኑንም ስራ አንድ ላይ ደርቦ እየሰራ ነው። በስራ ላይ ሆኖ የአባቱን የሲሚንቶ ፋብሪካ ስም የሲሚንቶ ወረቀት ላይ ያነብና ይህንን ነገር የት ነው ማውቀው እያለ ግራ ይጋባል። ቅዳሜና እሁድ ዋና የምትወዷን ኤሚሊ ወደ መዝናኛ ቦታ ይዟት ይሄዳል። እሷም ወደ መዝናኛ ቦታ መሄድ የምትፈልግበት ምክንያት እናቷ እንደሚያየው ብዙ ጊዜ እንደማትሰጣቸውና ትምህርት ቤት ውስጥም ብዙ ጓደኛ ስለሌላት አይምሮዋን ማረጋጋት የምትችልበት ብቸኛ ስፍራ ይሄ ስለሆነ እንደሆነም ትነግረዋለች። እሷም ብቻ ሳይሆን እነ ኦሊቪያንም ወደ ስፖርት ቦታ ይዟቸው ሄድና እነሱን ለማዝናናት ይሞክራል። ሁሉንም ልጆች ሳይክል እንዴት መንዳት እንደሚችሉ ማስተምሯቸው የተለያዩ መዝናኛ ቦታዎች እየወሰደ እነሱም ማዝናናቱን ቀጥሏል። በቀጣዩ ሳምንት ኬት የ final ፈተናዋን ትፈተናለች። ከዛም እንደወጣች ወደ ቴሬሳ ሄዳ ለሊዮናርዶ ሁሉንም እውነታ ልትነግረው እንደሆነ ትነግራታለች። ማታ ላይ ልትነግረው ወደ ቤት ስትገባ ለልጆቹ እራት ሰርቶ ደስ የሚልን ጊዜ እያሳለፉ ነው። ልጆቿ ይህንን የመሰለ ደስታ አይተው አያውቁም። እሷም ለሊዮናርዶ እውነቱን ልትነግረው የነበረውን ትታው ዛሬ እኮ anniversary ያችን ነው ትለውና ወደ መዝናኛ ሄደው ደስ የሚልን ጊዜ ያሳልፋሉ። ክለብ ሄደው ሲዝናኑ ከዋሉ በኋላ ወጥተው walk ማድረግ ይጀምራሉ። ሊዮናርዶም ቀን ፊልም ላይ ያየውን የሚገርም የፍቅር ታሪክ ይነግራታል። ኬትም ለመጀመሪያ ጊዜ ትስሟለች። አንድ ላይም አድረው ፍቅር ይሰራሉ። እነ ቦቢም የ construction ኑን ስራ ሙሉ ለሙሉ አጠናቀው ለባለቤቱ ስላስረከቡ አሪፍ ገንዘብ ይሰጣቸዋል። ሊዮናርዶም በደስታ ለቤታቸው አንዳንድ ነገሮችን ሊገዛ ሲወጣ ኬትም ከቀናት በፊት የተፈተነችውን ፈተና ውጤት እየተጠባበቀች ነበር። መኪና ውስጥ ሲገባ ግን ኬት ከዚህ በፊት መኪና ውስጥ ያስቀመጠችውን መከላከያ ይመለከትና በጣም በቁጡ መንፈስ ወደ እሷ ሄዶ እየማገጥሽብኝ ነው በማለት ኃይለኛ ጭቅጭቅ ይፈጠራል። እሷም ያለውን ነገር ልታስረዳው ብትሞክርም ነገር ግን ፈጽሞ ሊሰማት ፈቃደኛም አይደለም። እሷም ሊዮናርዶን ልጆቹ ፊት ለፊት ይዛው ትሄድና እውነቱን ንገሩት ትላቸዋለች። ነገር ግን ልጆቹ መዋሸታቸውን ቀጠሉ። ምክንያቱም ሊዮናርዶን በጣም ስለወደዱት ሊያጡት አይፈልጉም። ሊዮናርዶም ምንም የተለየ ነገር የለም በማለት ተናዶ ቤቱን ለቆ ሊወጣ ሲል በድንገት ቴሬሳ ትመጣና እንግዲያውስ እውነታውን እኔ ልንገርህ፣ ከወንድ ጋር የመተኛት ሱስ ስላለብኝ መከላከያ ይዤ ነበር የምንቀሳቀሰው። ኬትም ይህንን ጉዳይ ባለቤቴ እንዳይሰማ ለእኔ ብላ ስላሰበች ይህንን ነገር የራሷ መኪና ውስጥ ደብቃልኝ ነው እንጂ ሌላ እሷ ምንም ያደረገችው ነገር የለም ትለዋለች። ሊዮናርዶ እውነት ስለመሰለው አመነ። ኬትንም ይቅርታ ጠየቃት።
ወደ ውስጥ ገብተው በአጋጣሚ የእሷን email check ሲያደርጉ final ፈተናውን እንዳለፈች የሚናገር መልእክት አይተው በጣም ይደሰታሉ። በደስታም ለመዝናናት ይወጣሉ። ሊዮናርዶን ከዚህ በፊት ያየው ሰውዬ አሁንም በድጋሚ ያየውና የሊዮናርዶን ማንነት ስላወቀ ፎቶ ያነሳና ኢንተርኔት ላይ ይለቀዋል። ካፒቴን ኮለንም የሊዮናርዶን ፎቶ አይቶ በጣም ደንግጦ ለአባትየው ያሳየዋል። እዚህ ደግሞ ሊዮናርዶ ከዚህ በፊት እንዴት እንዳገባሁሽ ስለማላስታውስ እንደ አዲስ ቀለበት ላድርግልሽ በማለት ለኬት ቀለበት ያደርግላታል። እናም ይሄ ቤተሰብ እጅግ በጣም ተደስቶ ምሽታቸውን እዛው መዝናኛው ቦታ ያሳልፋሉ። በማግስቱ የሊዮናርዶ ቤተሰቦች የእነሱን ቤት አፈላልገው ወደ እነሱ ጋር ይመጣሉ። እውነታውም ሲነገረው እስከ ዛሬ እንዴት ትዋሽኛለሽ በማለት እጅግ በጣም ያዝንባታል። ኬትም ይቅርታ እያለች ብትለምነውም ፈጽሞ ሊቀበላት ፈቃደኛ አልነበረም። ከቤተሰቦቹ ጋር ይሄዳል። ሞሊ በሳይክል እየተከተለች ልታስቆማቸው ብትሞክርም መኪናው በጣም እየፈጠነ ስለነበር ጥሏት ይሄዳል። ሊዮናርዶና ቤተሰቦቹ በመርከብ ወደ ሜክሲኮ እየተመለሱ ነው። አባትየውም ለሴቷ ልጅ ሊያስተላልፈው የነበረውን ውርስ ወደ እሱ እንደሚያስተላልፈውና ሁሉንም ድርጅት በአግባቡ መቆጣጠር እንዳለበት ይነግረዋል። ሊዮናርዶም ሁሉንም ድርጅቶች እንደሚቆጣጠርና ሴት እህቶቹ እዛ መቀጠር የሚፈልጉ ከሆነ እንደሚቀጠሩ ሲነግራቸው ንብረቶቹን እወርሳለሁ ብላ ስትጠባበቅ የነበረችው ማግዳሊና እጅግ በጣም ትናደዳለች። ሊዮናርዶና ካፒቴን ኮለን ማውራት ጀምረው ካፒቴን ኮለን ሊዮናርዶ ከዚህ በፊት ኬት ላይ ያደረገውን ነገር እያስታወሰው የእነሱን መርከብ ልታጸዳ እዚህ ስትመጣ እንደተዋወቁና ከብዙ ሴቶች ጋር እየተዝናና መርከቡን አጽድታ ስትጨርስ ገንዘብ አልከፍልም እንዳላትና ከነማሽኗ ከዚህ መርከብ ላይ ወርውሮ ውሃ ውስጥ እንደከተታት ይነግረዋል። ሊዮናርዶ በሚሰማው ነገር በጣም ይደነግጣል። ኬት ልጆቹን ልታዝናና ወደ መዝናኛ ቦታ ይዛቸው ሄዳ ነበር። እሷም ሆነች ልጆቿ ግን መረጋጋት አልቻሉም ነበር። አንድ ሀሳብም ይመጣላትና በፍጥነት ወደ እነ ቦቢ መርከብ ትሄድና ጉዞ ወደ ሜክሲኮ እንዲያደርግ ትለምነዋለች። እነ ሊዮናርዶ ጋም ጭቅጭቅ ተፈጥሯል። ምክንያቱም ሊዮናርዶ መርከቡ እየሄደ የነበረበትን አቅጣጫ በመቀየር ወደ US እንዲሄድ አድርጎታል። ምክንያቱም ድጋሚ ኬትን ሊያገኛት ወስኖ ነበር። ማግዳሊና ወደ ሊዮናርዶ ነበር የምታግዘው፣ ምክንያቱም አባትየውና እሱ ሲጣሉ ንብረቱን ለመውረስ ነበር። ሶፊያ ግን እስከዛሬ ያደረገችው ሚስጥር እያንዳንዱን ትዘረግፈውና የውሸት ሊዮናርዶ እንደሞተ ያስመሰለችው እሷ እንደሆነች ትናገራለች። ቤተሰቡ ጭራሽ ሌላ ጭቅጭቅ ውስጥ ገባ። በዚህ ሰዓት ሊዮናርዶ በድንገት ሲመለከት የነ ቦቢ መርከብ ከሌላ አቅጣጫ ወደ እነሱ እየመጣ መሆኑን ይመለከታል። እነሱ መሆናቸውንም ለማረጋገጥ ሲሞክር ኬት ልጆቿን ይዛ ወደ እነሱ እየመጣች ነበር። በዚህ ሰዓት ግን አባትየው የመርከቡን አቅጣጫ በመቀየር ወደ ተቃራኒ ለማስኬድ ሞከረ። ሊዮናርዶ ግን ለኬት ካለው ፍቅር የተነሳ ከመርከቡ ላይ ዘሎ ወደ ባህር ውስጥ ይገባል። ኬትም እሱን ተከትላ ዘላ ባህር ውስጥ ገባች። በዚህ ሰዓት አባትየው አሁኑኑ የማትመለስ ከሆነ ከኔ ምንም አይነት ንብረት እንደማታገኝ እወቅ ይለዋል። ሊዮናርዶ ግን ከገንዘብ ይልቅ ፍቅርን ያስበልጥና እነሱን ችላ በማለት ወደ ኬት ያመራል። በስተመጨረሻም በደስታ ይተቃቀፉና ይሳሳማሉ። ከቀናቶች በኋላ የሊዮናርዶ አባት በኮለን በኩል ለሊዮናርዶ መልእክት ይልካል። ዛሬ ልደቱ እንደሆነና ያለውን ንብረት ሙሉ ለሙሉ አስተላልፎ ለሱ እንደሰጠው የሚናገር መልእክት ነበር። እናም ሊዮናርዶ ካሁን በኋላ ሚሊዮነር ነው። በመርከባቸው ላይም ኃይለኛ ድግስ ደግሰው እንደ አዲስ ይጋባሉ። እነ ቦቢ ለነኬት በዋሉት ውለታ መሰረት ሊዮናርዶ ዳጎስ ያለ ገንዘብ እንደ ስጦታ ይሰጣቸዋል። ማግዳሊናም ሰራተኛ ሆና ልትቀጠር ነው። ኬትም ተመርቃ በይፋ ነርስ ትሆናለች። በዚህ ሁሉ ነገር ልጆቿም ሆኑ የሊዮናርዶ አባት እጅግ በጣም ደስተኛ ሲሆኑ እያየን ፊልሙ በዚህ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ያላችሁን ሀሳብና አስተያየት በ comment እያስቀመጣችሁልኝ፣ አዳዲሶች ይህንን channel subscribe፣ ሁላችንም ይህንን ቪዲዮ like እያደረግን በቀጣይ በሌላ ፊልም እስከምንገናኝ ሰላም።